ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም ትልቅ ቁም ነገርን ያስጨብጣችኋል ብዬ የማስበውን ሀሳብ ወደ እናንተ ላጋራችሁ ዛሬም ተከስቻለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ነው። በእርግጠኝነት ትላልቅ ቁም ነገሮችን ብቻ ታገኙበታላችሁ። ቤተሰብ ሁኑ። እንዲሁም ይህንን ቪዲዮ በቅንነት like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። እየተለወጥን እንደሆነ እንዴት አድርገን ማወቅ እንችላለን? በህይወታችን ምናልባትም በለውጥ ጎዳና ላይ መሆናችንን፣ እየተቀየርን እየተሻሻለን መሆናችንን መረዳት የምንችልባቸው ነጥቦች ምንድን ናቸው? ምናችንን ተመልክተን ነው እየተለወጥኩ ነው፣ እየተቀየርኩ ነው፣ በለውጥ ጎዳና ላይ ነኝ ብለን መውሰድ የምንችለው መቼ ነው? አምስት ነጥቦችን ወደ እናንተ ጀባላችኋለሁ። የምትማሩባቸው ትልቅ ቁም ነገርን የምታገኙባቸው ናቸውና እስከ መጨረሻው ድረስ አብራችሁ ሁኑ። የመጀመሪያው እየተለወጥን እየተቀየርን ወይንም የህይወት የለውጥ ጎዳና ላይ መሆናችንን በትክክል መረዳትና መገንዘብ የምንችለው ህሊናችን ዘወትር ከሚጠይቀን ጥያቄ እየጸዳን በሄድን ቁጥር really እየተለወጥን ወይንም የለውጥ ጎዳና ላይ መሆናችንን መረዳትና መገንዘብ እንችላለን። ያ ማለት ዘወትር ቅብዝብዝና የምንጨነቅበት የምንብሰለሰልበት ሀሳብ እየጠራ እየጸዳ ከሄደ አእምሯችን፣ ህሊናችን በለውጥ ጎዳና ላይ መሆናችንን መረዳትና መገንዘብ እንችላለን። አሁን ብዙ ሰው በየመንገዱ ቢጠሩት እንኳን የማይሰማ ሆኗል። ምክንያቱም በለውጥ ጎዳና ላይ ወይም መቀየር በሚችልበት መስመር ላይ ስላልሆነ። So ቅብዝብዝና በማናውቀው ነገር እንድንጨነቅ እንድንብሰለሰል የሚያደርገን በትክክለኛው መስመር ላይና way ላይ ስላልሆንን ነው። ይህንን በትክክል መገንዘብና መረዳት አለብን። ያ ማለት ምን ማለት ነው? ህሊናችን ዘወትር እንድንመልስለት የሚፈልገው እጅግ በጣም ብዙ ጥያቄዎች አሉ። እነዚህ ብዙ ጥያቄዎች ደግሞ የምን የምን ናቸው? የሰብአዊነት ጥያቄዎች አሉ፣ የኢኮኖሚ ጥያቄዎች አሉ፣ የእምነት ነፍሳችን የምትጠይቀን ጥያቄ አለ። ከቤተሰብ ጋር የተያያዘ የሚጠይቀን ጥያቄ አለ። ሙሉ እንዲሆንለት የሚፈልገውን ጥያቄ አለ። ህሊናችን እልፍ ጥያቄዎችን ይጠይቀናል። ስለ ትክክለኝነታችን ይጠይቀናል። በሀቅ መንገድ ላይ ካልቆምን ይጠይቀናል። በትክክለኛ መንገድ ላይ ካልቆምን ዘወትር ህሊናችን እኛ ባንፈልግም እንኳን ከመጠየቅ ወደኋላ አይልም። So ከህሊናችን ጥያቄ፣ ከህሊናችን የዘወትር ጥያቄ እየጸዳን ከሄድን፣ ተኝተን እንቅልፍ እየወሰደን ከሆነ፣ የውስጥ ደስታችን ሀሴታችን እውነተኛ መሆን ከጀመረ really እየተለወጥን ነው፣ መቀየር ጎዳና ላይ ነን ብለን መውሰድ እንችላለን። ይህ የመጀመሪያው ነው። ሁለተኛው መለወጣችንን ወይም የመለወጥ ጎዳና ላይ መስመር ላይ እንደገባን መረዳትና መገንዘብ የምንችለው ባልተለመደ መልኩ ይሉኝታ ይበዛብናል። ከሰዎች የሚሰነዘሩ ይሉኝታዎች ይበዛሉ። መቼ? እኛ በለውጥ መስመር ላይ በለውጥ ጎዳና ላይ ከገባን ማለት ነው። ሰው በተፈጥሮ ቀናተኛ ነው፣ ሁሉም ሰው በሚባል ደረጃ ማለት ነው። So አንተ ደግሞ ሰው ከለመደው environment ውጪ ስትንቀሳቀስ ወይም የመቀየር probability ከፍተኛ ሆኖ ከተመለከተ አንተ ከሱ እምብዛም እንዳትርቅ ስለሚፈልግ በሐሜት በይሉኝታ ያጨናንቅሃል ማለት ነው። ትክክል እንዳልሆነ ተረድተህ፣ የጀመርከው መንገድ የተሳሳተ እንደሆነ ተረድተህ ወደኋላ እንድትመለስ የሚያደርግህን ስዕል ይስሉብሃል። የጀመርከው ትክክል እንዳልሆነ፣ በተሳሳተ መንገድ እየተጓዝክ እንደሆነ ይሉኝታና ሐሜት ይበዛብሃል። እብድ ነው እንዲህ፣ ምን ሊሆን ነው? ይህን ጀምሮ ጊዜውን ለምን ያባክናል? ሰው በማያሳስበው ነገር ላይ ስላንተ ሲዶልት መዋል ከጀመረ really አንተ በስኬት መስመር ላይ በስኬት ጉዞ ላይ ነህ ማለት ነው። ስለዚህ የስኬት መንገድ ላይ የገባ ሰው የይሉኝታ ናዳዎች ይበዙበታል። የይሉኝታ ናዳዎች እየበዙብህ ከሆነ really በስኬት መንገድ ላይ ነህ። በሚገርም ሁኔታ ሰው ሰውን የሚያማው፣ በብዙ ነገር ሲያነሳ ሲጥል የሚውለው የሚቀናበትን ሰው። ይህን በትክክል መረዳት አለባችሁ። ማንም ሰው የማይወደውን ነገር ሲያነሳ ሲጥል አይውልም። ይልቁንም እሱ በቦታው ላይ ቢሆን መልካም እንደነበረ እያሰበ እሱን አንተ ካለህበት ቦታ ላይ እየጨመረ ለእኔ የነበረ መልካም የሚሆነው እያለ ያንተን position ለእሱ እያስቀመጠ አንተን በክፉ ሲያነሳ ሲጥልህ ይውላል። ይሉኝታ ማለት ይሄ ነው እንጂ አንተ ያለህበት ትክክለኛ መንገድ አይደለም ማለት አይደለም። አሙህ ማለት፣ በይሉኝታ አነሱህ ማለት አንተ የጀመርከው መንገድ ተሳስቷል ማለት አይደለም። Really መንገድ ብትሳሳት ተሳስቷል ብለው አይነግሩህም እምብዛም ማለት ነው ከጥቂቶች በስተቀር። ትክክል ስትሆን ግን ልክ ትክክል እንዳልሆንክ አድርጎ የሚያወራው ሰው እልፍ ነው። ያን ጊዜ አንተ በትክክለኛው የህይወት መንገድ ላይ ገብተሃል ማለት ነው። ሰው በጣም ግርም ይለኛል። ለምሳሌ ሙሉ አድርገው ማታቅ እጅግ በጣም አምሮብህ ለብሰህ ከሆነ የማይወድህ ሰው እንኳን፣ ከአንተ ጋራ ምንም ቀረቤታ የሌለው ሰው እንኳን ዛሬ ይሄ ሰውዬ ምንድን ነው እንደዚህ የለበሰው፣ ሊሞት ታይቶታል እንዲህ መባል ትጀምራለህ። እዚህ ቦታ እንደዚህ ይለበሳል እንዲህ ይላል።
የማይመለከተው ጀጅ ሲያደርግ ይውላል። ያን ጊዜ አንተ እየተለወጥክ እንደው መረዳት ትችላለህ። ይህ የሁለተኛው ነው። ሶስተኛው በለውጥ ጎዳና ላይ ወይንም በመቀየር መንገድ ላይ መሆናችንን መረዳት የምንችለው ገለባ የሆኑ ጉዳዮች ላይ ራሳችንን አናገኘውም። Busy የምንሆንበት የራሳችን የህሊናችንን ጥያቄ የሚመልስ ጉዳይ ላይ ይሆናል ማለት ነው። ውስብስብ ከሆነው ከዚህ ዓለም ፖለቲካ፣ ከዚህ ዓለም ከንቱ የሆነ ክስተት ሁሉ እንርቅና የህሊናችንን ጥያቄ ሊመልስ የሚችል ዘርፍ ላይ እንሰማራለን ማለት ነው። በሐሜቱ ላይ፣ በይሉኝታው ላይ ተሳታፊ አንሆንም። ፖለቲካ ሲተነተን የሚውሉበት መድረክ ላይ አንገኝም። ቪዲዮዎችን ስናይ፣ ቲክቶክን ስናይ፣ የማይጠቅሙ ነገሮች ላይ፣ የማይጠቅሙ ገለባ የሆኑ ጉዳዮች ላይ ራሳችንን አናገኘውም። ያን ጊዜ የለውጥ ጎዳና ላይ መሆናችንን መረዳትና መገንዘብ እንችላለን። ከማይጠቅም environment መራቃችንን ስናይ፣ ከመጠጥ ስፍራ፣ ከማጨስ ከመቃም አካባቢ፣ ከዚያ environment እንደራቀን ስንረዳ ያን ጊዜ በለውጥ ጎዳና ላይ፣ በለውጥ መስመር ላይ እንደገባን መረዳት እንችላለን። Busy የሆንነው በህይወታችን ጠቃሚ አልነው ጋር፣ ለህይወታችን አስፈላጊ የሆነ ነገር ላይ ከሆነ የምናውለው ራሳችንን ያን ጊዜ የለውጥ ጎዳና ላይ እንደገባን እንረዳለን። አራተኛ፣ እየተለወጥን እየተቀየርን መሆናችንን መገንዘብና መረዳት የምንችለው ጠፍተሃል መባል ይበዛል። አንተ መቀየር፣ መለወጥ፣ መሻሻል ስትጀምር እየጣርክበት ያለው የህይወትህም ትክክለኛው መስመር ላይ ነውና አንተን busy ያደርጉህ የነበሩ ወይንም በጨዋታ ሲያዋክቡህ የነበሩ፣ በጨዋታ ያጅቡህ የነበሩ፣ ከማይጠቅም ገለባ የሆኑ ጉዳዮች ጋር አብረው ያጅቡህ የነበሩ ጓደኞችህ ጠፍተሃል ማለትን ያበዛሉ። ያን ጊዜ አንተ በትክክለኛው መንገድ ላይ እየገባህ መሆኑን መረዳት ትችላለህ። So ይህ የአራተኛው ነው። አምስተኛና የመጨረሻው እየተለወጥን እየተቀየርን እንደሆነ በትክክል መረዳትና መገንዘብ የምንችለው day to day change የሚያደርጉ፣ በአይናችን የሚታይ change የሚያደርግ physical ለውጥ የሚያሳየን አንዳች ነገር ይኖራል። መቼ? እየተለወጥን እየተቀየርን መቼ? መለወጥ መስመር ውስጥ ከገባን ማለት ነው። የሆነ grow የሚያደርግ ነገር በአይናችን የምናየው፣ በእጃችን የምንዳሰሰው፣ በአእምሯችን የምንመለከተው ነገር ይኖራል። በምንም ተአምር ማለት ነው። ምንም እንኳን ፍሬውን መጨበጥና መንካት የማንችልበት አጋጣሚ እንኳን ቢሆንም ግን day to day ለውጥ እንመለከታለን። ለምሳሌ በለውጥ መስመር ላይ ወይም በለውጥ ጎዳና ላይ መሆናችንን መረዳት የምንችለው አንድ ገበሬ ዛሬ ዘሩን ዘራ፣ ነገ ቡቃያ ብቅ ብቅ ካሉ ሂደት ላይ ነው። ከዛ ከነገ ወዲያ ከፍ እያለ ይሄዳል። ይህ ለውጥ ነው። ለውጥ መንገድ ላይ ነው ማለት ነው። ይህ ገበሬ ነገ ምርት ሊያመርትበት የሚችል መስመር ላይ መሆኑን መረዳት ይችላል። ለምሳሌ በንግድ ዓለም ውስጥ የተቀላቀለ አንድ አካል ዛሬ 10 ብር አትርፎ ከሆነ ነገ 20 ብር ካተረፈ፣ ከነገ ወዲያ 30 ብር ካተረፈ ይህ ሰው በለውጥ መስመር ላይ ነው ማለት ነው። Day to day change የሚሆን ነገር physically የሚታይ ነገር አለ፣ እየተመለከተው ያለ ለውጥ አለ። ስለዚህ በለውጥ ጎዳና ላይ እንዳለ መረዳት ይችላል ማለት ነው። እነዚህ አምስቱ በለውጥ ጎዳና ላይ መሆናችንን መረዳትና መገንዘብ የምንችልባቸው ነጥቦች ነበሩ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት like በማድረግ በቅንነት አበረታቱኝ። እንዲሁም ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ትላልቅ ቁም ነገሮችን ብቻ ወደ እናንተ አጋራችኋለሁ። ቤተሰብ ሁኑ። አብራችሁኝ ስለነበራችሁ ከልብ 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 አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።